ሰላም ጤና ይስጥልን ክቡራትና ክቡራን የፓን ኢትዮጵያ ተከታታዮች፣ ሚዲያችንን ስለምትከታተሉ ከልብ እናመሰግናለን። Subscribe፣ share፣ like፣ comment በማድረግ ደግሞ አብሮነታችሁን ንገሩን። ኮንሰርቱ ከተካሄደበት ቀን ቢያንስ አንድ ሳምንት በፊት ጀምሮ በብዙ ግርግር መሞቅ የጀመረው የቴዎድሮስ ካሳሁን ቴዲ አፍሮ የለንደን የሙዚቃ ድግስ ተካሂዷል። ቴዲ ኮንሰርት ለማዘጋጀት occasion የማያስፈልገው ሰው ነው። ለረዥም ጊዜ በጥንቃቄ የጠበቀው ተወዳጅነት አለ። እሱን በመጠቀም እንግዲህ ይኸው በአዘቦት ድንገት ብድግ ብሎ ሞቅ ያለ ኮንሰርት አዘጋጅቷል። እኔም እስቲ ይህን አጋጣሚ በመጠቀም ቴዲ ከኮንሰርት ጋር ምን ይመስላል በሚል አጭር ዳሰሳ አድርጋለሁ። አብረን እንቆይ። ቴዎድሮስ ካሳሁን ላለፉት 20 ዓመታት በኢትዮጵያ ሙዚቃ ከፍ ያለ ተወዳጅነት ያተረፈ ዘፋኝ ነው። ቴዲ በ1997 ከቅንጅት ወይንም ከሌላ ከሆነ የፖለቲካ አካል ጋር ተነጋግሮ ተስማምቶ የሰራ እስኪመስል ድረስ የሀገሪቱን ጠቅላላ ሁኔታ ያሳየውን የአስተሰሪ አልበሙን ለሕዝብ ካደረሰ ወዲህ ይኸው በተወዳጅነት አለ። አንዳንድ ሰሞን የተዳፈነ ቢመስልም ቴዎድሮስ ካሳሁን አሁንም ቢሆን ቀላል የማይባል ሕዝብ ይወደዋል። ቴዲ ራሱ ከዚህ ከፖለቲካው ሙቀት ስልታዊ ማፈግፈግ ያደረገ መሆኑ ግልጽ ቢሆንም ተወዳጅነቱ ግን የምር አልቀነሰም እና እንዲህ አይነት ተቀባይነት ተወዳጅነት ያለው የሙዚቃ ሰው ድንገት ብድግ እያለ ኮንሰርት ቢያዘጋጅ የሚጠበቅ እንጂ የሚገርም አይደለም። የቴዲ ኮንሰርቶች በአብዛኛው በአዘቦት ጊዜ የሚደረጉ ናቸው። በዚህ ስለሚተማመን ሊሆን ይችላል። ራሱ ቴዲም ቢሆን ጥሩ ዝግጅት የሚያደርግ፣ ከሚያውቃቸው ሙዚቀኞች ጋር የሚሰራ ሰው ነው። ይህም በመሆኑ በኮንሰርት በጣም ብዙ ስኬቶችን አግኝቷል። ከወያኔ እስር ቤት በኋላ፣ ከእስር ቤት ከወጣ ወዲህ በአሜሪካ ያደረገውን ኮንሰርት ሲዲ አድርጎ ለገበያ አውጥቶ በጣም በብዙ የተሸጠ ነበር። በነገራችን ላይ ሌሎችም መሰል ስኬቶችን አግኝቷል። ፈተናም አይጠፋም። በባህር ዳር ኮንሰርት ያስተሰርያል ለመዝፈን ፈልጎ እንግዲህ የሚያመጣበትን ጣጣ በመገመት አስተባባሪዎቹ ሲያቋርጡት አስታውሳለሁ። ይህ እንግዲህ በተለይ በዛ ሰሞን የሚፈልገውን ሙዚቃ ከመዝፈን አንጻር ምን ያክል የተገደበ ሰው እንደነበር የሚያሳይ ነው። ይሄ በጣም ከባድ ነው። በተለይ መድረክ ላይ ሆኖ ሰው የሚፈልገውን ሙዚቃ አለመዝፈን ቀርቶ አለመድገም ራሱ ይከብዳልና እንደዚህ የመሳሰሉ ፈተናዎችንም አሳልፏል። ከዛ ውጭ ግን በኮንሰርት ብዙ የተሳካለት ሰው ነው። እሱም ጥሩ የመድረክ ሰው ነው። በተለይ እየዘፈነ audience ኡን፣ ታዳሚውን የሙዚቃው አካል የሚያደርግበት መንገድ፣ እየሰጠ ሲቀበል፣ መድረክ አያያዙ፣ ሙቀት የሚፈጥርበት እንቅስቃሴ ሁሉ በጣም አስደናቂ ነው። ከሁሉ በላይ ደግሞ ያው ደራሲም ስለሆነ የሚጨምራቸው ግጥሞች፣ ዜማዎች፣ ሙዚቃዎችን የሚቀላቀልበት መንገድ የቴዲ አፍሮን ኮንሰርቶች ተወዳጅ ያደረጉት ቅመሞች ናቸው። ቴዲ አፍሮ በመድረክ አያያዝና በኮንሰርት ይህን ያክል ጥሩ ቢሆንም ጠንካራ የሚባሉ ደካማ ጎኖች ግን አሉበት። አንደኛው ብዙ የሚዲያ ሰዎች የሚያነሱት ይሄ ለሌሎች እድል ያለመስጠት ጉዳይ ነው። በሙዚቃ የተለመደ ነው። አንድ ሰው ኮንሰርት ሲሰራ እንዲያው ከወጣት እስከ አንጋፋ ድረስ ያሉ ሙዚቃዎች የሚያደርጉት ሙዚቀኞች የሚያደርጉት ነው። ለዘፋኞች እድል መስጠት የተለመደ ነው። ቴዲ አፍሮ ይሄን አያደርግም እና በብዙ የሚተችበት ነው ይሄ ደካማ ጎኑ። ብዙ ድጋፍ ያየ ሰው፣ በጣም ከትንሽ ተነስቶ እዚህ የደረሰ ሰው ይሄን አለማድረጉ በጣም የሚያስተዛዝብ ነው እያሉ ብዙ ሰዎች በጣም በምሬት ይተቹታል። ይሄ እንግዲህ ሌሎች ነው። እኔ በግሌ ከቴዲ አፍሮ ኮንሰርት ስራ ጋር በተያያዘ የማየው ጠንካራ ክፍተት ግን ከድምጽ ጋር የተያያዘ ነው። እንደምታውቁት ሙዚቀኛ የሚፈተነው መድረክ ላይ ነው። መሳሪያ ተጫዋቹም ዘፋኙ። አንድ ዘፋኝ የስቱዲዮ ድምፁን ባያሰማን እንኳን፣ ያን ከብዙዎቹ አንጠብቅም፣ በሆነ መጠን በሆነ ልኬታ ግን ተዝናንቶ መዝፈን አለበት መድረክ ላይ። እውነት ለመናገር ዘፋኝ ለመባል ቴዲ አፍሮ ይሄን አያደርግም፣ አልቻለም። እውነት ለመናገር በብዙ አጋጣሚዎች high pitch ሲወጣ ወይ እጅ በማውለብለብ ያልፈዋል፣ ወይ በጩኸት ያልፈዋል፣ ወይ እንደተለመደው ለታዳሚ ይሰጠዋል። በቃ እንደዚህ በመሳሰሉ መንገዶች ሲያልፍ ነው የምናየው። ይሄ በሁሉም ኮንሰርቶች የታዘብኩት ነው ማለት ይቻላል። በነገራችን ላይ አሁን በለንደኑ ኮንሰርት ደግሞ ጭራሽ መዝፈን አልቻለም። በጣም በጣም ከብዶት ነው ያሳለፈው። ይህን ስል እንደ ብዙ ትልልቅ ድምፃውያን ቀደም እንዳልኩት በጣም መጉላት መድመቅ አለበት የግድ ለማለት አለም። እንግዲህ ሰው የተለያየ የችሎታ ልክ አለው። ግን የተወሰነ ምቾት አሁን ለምሳሌ ባለፈው የጋሽ ማህሙድ የስንብት ኮንሰርት በአሜሪካ በተደረገው አዲስ አበባም ጭምር ብዙ ዘፋኞች በሆነ level ዘፍነዋል። እነ ሸዋንዳኝ አሁን የእሱ አቻዎች ለምሳሌ በጓደኝነትም በምንም ከባዱን የጋሽ ማህሙድ ሙዚቃ ጥሩ አድርገው ዘፍነዋል። በዛ ደረጃ እንኳን ምቾት አለማሳየት ቅር የሚያሰኝ ነው፣ ግርም ያሰኛል እውነት ለመናገር። እና እኔ እንዲያውም የቴዲ አፍሮን ድምፅ በኮንሰርት ሰምቼው አላውቅም ብል እንዲያው የተጋነነ አይመስለኝም። አሁንም ሳልሰማው እንዳያረጅ ነው የምፈራው። የምር እንግዲህ ያው ጊዜው በሄደ ቁጥር መቼም አስቸጋሪነቱም ስለሚታወቅ ከአሁን በኋላም የተለየ ዲሲፕሊን፣ የተለየ ልምምድ ወይም የተለየ ታታሪነት ካልታየ በስተቀር የሚሆን አይመስልም። ቴዎድሮስ ካሳሁን አንድ ጠንከር ያለ ኮንሰርት ሳይሰራ ድምፁን ሳንሰማው መድረክ እንዳሞቀ ብቻ ሊቀር የመቻሉ ነገር በጣም በጣም የሰፋ ይመስለኛል። ይህ ደግሞ በጣም ትልቅ እንከን ነው። በተለይ በዚህ ደረጃ ለሚታወቅ ዘፋኝ ከፍ ያለ እንከን ነው። ይታወቃል፣ መድረክ ያሞቃል፣ ይይዛል፣ እንዳልኩት ነው ሁሉንም ነገር ታዳሚው ይደሰታል። ግን ድምፁ ጎላ ብሎ የእውነት ዘፍኖ ሰው ካልተሰማ ምኑን ዘፋኝ ሆነው? የሙዚቀኛ ዋና ዋና መፈተሻው አጋጣሚ የሚችነች እና ቴዲ እስካሁን ይህን ሲያደርግ አልታየም። እናንተም የምትጋሩ ይመስለኛል ከሞላ ጎደል። በዚህ በኩል ያለው የቴዲ ክፍተት በጣም የጎላ ነው። ከዚህ ውጭ እንግዲህ እንደ ማንኛውም ሰው የለንደን ኮንሰርቱ በስኬት ስለተጠናቀቀ አደጋ ስላላጋጠመው እኔም በግሌ ደስ ብሎኛል። ለወደፊቱ የተሻሉ ኮንሰርቶችን የሚያሳየን ከሆነ እንጠብቃለን። የዘመኑ የትውልዱ የአብዛኛው ችግር ነው። በነገራችን ላይ ጎላ ብሎ አለመዝፈን ያው ቴዲ ካለው ቦታ አንጻር እንዲህ አለመሆኑ ስለሚገርም እንጂ ይህንን ያክል ለማለት ነው። እንግዲህ ኮንሰርቱን በተመለከተ ሀሳብ አስተያየታችሁን አጋሩን። መልካም ጊዜ።